እንዴት ናችሁ? የተወደዳችሁ ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው የዕብራውያን መጽሐፍ ጥናታችንን ካቆምንበት እንቀጥላለን። ባለፈው ተምረን የነበረው ዕብራውያን ምዕራፍ 13 ከ1 እስከ 6 ያለውን ክፍል ነበረ። ከባለፈው የትምህርት ጊዜያችን እንደተገነዘብነው ጸሐፊ ባለፈው ትምህርት የትኩረት አቅጣጫውን በመቀየር ከ doctrinal part ወደ practical part እንደተንቀሳቀሰ ማየት ችለን ነበር። ጸሐፊው በ doctrinal part ውስጥ ማለትም ከምዕራፍ 1 እስከ ምዕራፍ 12 ባለው ውስጥ ኢየሱስ ክርስቶስ ከአባቶች፣ ከመላእክት፣ ከሙሴ፣ ከኢያሱ፣ ከአጠቃላይ ከክህነት ስርዓቱ፣ ከተስፋ ቃሎቹ፣ ከኪዳኑ፣ ከመስዋዕቱና ከመሳሰሉት ይበልጣል ብሎ ሲያስረዳን ቆይቶ አሁን በዚህ ምዕራፍ የመልእክቱን ተቀባዮች እስካሁን በተረዳችሁበት ትምህርት ላይ ተመስርታችሁ በቀረው የክርስትና ሕይወታችሁ ተግባራዊ እርምጃ ውሰዱ ነው የሚላቸው። ለዚህ ነው ጸሐፊው የባለፈውን ትምህርት ክፍላችንን የጀመረው የወንድማማቾችን መዋደድ መሰረት በማድረግ ነው። ቁጥር 1 ላይ ዕብራውያን 13 ሲነግረን የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ፣ በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። በባለፈው የትምህርት ክፍላችን ለማየት እንደሞከርነው ጸሐፊ ወንድማማች መዋደድ ይኑር ሲል ለማለት የፈለገው በወንድማማቾች መካከል ያለው መዋደድ ይቀጥል ማለቱ ነው እንጂ እንደ አዲስ ይጀመር ማለቱ እንዳልሆነ የግሪክ word ኡንም አይተን ለመረዳት ሞክረን ነበር። በቁጥር 2 ላይ ባለፈው ነግሮን የነበረው እንግዶችን መቀበል አትርሱ፣ በዚህም አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ብሎ ምናልባት ከዘፍጥረት ምዕራፍ 18 ላይ ሀሳቡን ወስዶ እንደነገረን ተመልክተን ነበር። በቁጥር 3 ላይ ደግሞ ሲደርስ ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ ብሎ ነበር። ይህን እነዚህን አማኞች በመጀመሪያ መከራቸው ወቅት በምዕራፍ 10 ላይ እንዳየነው አድርገውት እንደነበረ ባለፈው ሳምንት አይተን ነበር። በቁጥር 4 ላይ ደግሞ ሲደርስ መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝረኞችን ግን እግዚአብሔር ይፈርድባቸዋል ብሏል። ጋብቻ አዳም ከመውደቁ በፊት የነበረ ኢንስቲትዩት እንደነበረ፣ እግዚአብሔርም ጋብቻን የፈጠረበት ምክንያት ሰው ብቻውን እንዳይሆንና ዘሩን እንዲተካ፣ እንዲሁም ደግሞ አንደኛ ቆሮንቶስ 7:2ን ጠቅሰን ሰው በዝሙት እንዳይወድቅ ሚስት ለራሱ ሚስት ብትኖረው ይሻላል ብሎ እንደነገረን ባለፈው አይተን ነበር። ጸሐፊው ጋብቻ ንጹሕ ካልሆነ ደግሞ ቅጣት እንደሚያስከትል በመጋባት በሁሉ ነገር በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝረኞች ግን እግዚአብሔር ይፈርድባቸዋል ብሎ እግዚአብሔር በፍርድ እንደሚገናኝ ነግሮን ነበር። ቁጥር 5 ላይ ሲደርስ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ፣ እርሱ ራሱ አልለቅህም ከቶ አልተውም ብሏልና። ጸሐፊ በዚህ ቁጥር አካሄዳችሁ ገንዘብን ያለመውደድ ይሁን ይላል። ምናልባትም አንዳንድ እንግዶችን ሲቀበሉ ወይም ከታሰሩ ጋር ሲተባበሩ በገንዘባቸውና በንብረታቸው ላይ ስለሚደርሰው ነገር ፈርተው ይህንን ነገር ቸል እንዳይሉ ለማሳሰብ ፈልጎ ይሆናል። ምክንያቱም እንደዚህ ያደረጉት ምዕራፍ 10 ላይ እንዳየነው አንዳንዶቹ መከራ ከተባበሩት ጋር እንደደረሰባቸው ባለፈው አንብበን ነበር። መፍትሄው ግን ይህንን ለማድረግ ጸንቶ በቃሉ ለመኖር ቁጥር 16 ላይ 5ና 6 ላይ የተነገረውን የተስፋ ቃል ማሰብ እጅግ አስፈላጊ እንደሆነ ባለፈው ተምረን ነበር። እርሱ ራሱ አልለቅም ከቶም አልተውም ነው ብሏል። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ሊያደርገኝ ይችላል ብሏል። ስለዚህ የባለፈው ትምህርት እነዚህን ነበር ተመልክተን የነበረው። የዛሬውን ትምህርት ከመጀመራችን በፊት አጠር ያለ ጸሎት እናድርግ። እግዚአብሔር አባታችን ሆይ ስለዚህ ጊዜ ደግሞ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ረጅሙን መንገድ አስመጥተህ እዚህ አሁን የደረስንበት ቦታ ላይ እንድንደርስ ስለረዳህን፣ ስላገዝከን፣ ስላስተማርከን እናመሰግናለን። እግዚአብሔር አባት ሆይ ይህንን ኦዲዮ የሚሰሙ ሰዎች እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በተግባራዊ የክርስትና ሕይወታቸው ውስጥ በተሻለ መንገድ መኖር እንዲችሉ ጸጋህ እንዲበዛላቸው በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ቀሪ ጊዜያችን ሁሉ ተረከብ። በማንኛውም መንገድ ሊቋቋመን የሚወጣ ክፉ የታሰረ ይሁን። ደስ ያልተኘበት ነገር በልጅ በኢየሱስ ክርስቶስ ደም ከላያችን ላይ ይታጠብ። ስለነበረን ጊዜ ስለሚኖረን ጊዜ ሁሉ አመሰግንሃለሁ። ቀሪ ጊዜያችን ሁሉ አንተ አሳልፈህ የሰጠው በጌታ በኢየሱስ ክርስቶስ ስም በኢየሱስ ስም ጸለይኩ፣ አሜን። ዛሬው ደግሞ የምንመለከተው ክፍል ዕብራውያን 13 ከ7 እስከ 16 ያለውን ሲሆን ጌታ ከረዳን ከዚህ በኋላ የሚቀጥለው ሳምንት ላይ አንድ ፕሮግራም አድርገን የዕብራውያን መጽሐፍን የምናጠቃልል ይሆናል። ዛሬ ጽሑፉን ቁጥር 7 ጀምሮ ያለውን በማንበብ ልጀምር። የእግዚአብሔር ቃል የተናገሯችሁን ቁጥር 7 ዕብራውያን 13 ቁጥር 7 የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ሥጋቸውን ግን ከሰፈሩ ውጪ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጪ እንውጣ። በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። የዛሬውን የትምህርት ክፍላችን አሁን እንዳነበብኩት ትንሽ ለመረዳት የሚያስቸግር ይመስለኛል። ስለዚህ ለመረዳት እንድንችል በእነዚህ ቁጥሮች ውስጥ ያለውን የሀሳብ ፍሰት በመጀመሪያ ለመመልከት እንሞክር። ጸሐፊው በዚህ በዛሬው የትምህርት ክፍላችን ትኩረት አድርጎ መናገር የፈለገው በመካከላቸው እየተፈጠረ ስለነበረ የስህተት ትምህርት ነው። ይህንን በቁጥር 9 ላይ አንስቶታል። ቁጥር 9 ላይ እንደዚህ ይላል፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ጸሐፊው እነዚህን አማኞች ከዚህ እንግዳ ትምህርት ለመጠበቅ እንደ ስትራቴጂ የተጠቀመው በመጀመሪያ ወንጌል ያመጡላቸውና ዋና መሪዎቻቸው የነበሩትን እንዲያስቡና በእምነታቸው እንዲመስሏቸው መምከር ነበር። ይህንንም ከቁጥር 7 ሲጀምር እንደዚህ አለ። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ጸሐፊው ይህንን ለማድረግ የፈለገው የስህተት ትምህርት ውስጥ እንዳይገቡ በእነሱ ዘመን ተነስቶ የነበረውን የስህተት ትምህርት መቋቋም እንዲችሉ ያደረገው ስትራቴጂ የእግዚአብሔር ቃል የነገሯችሁን ዋኖቻችሁን አስቡ ነው። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለው። ምናልባት ጸሐፊው እነዚህን አማኞች እንዲያስቧቸው የሚጠይቃቸው መሪዎች በሕይወት ያሉ አይመስልም። አስቡ የሚላቸው በሕይወት ባይኖሩ ነው። ብዙዎቹም ቴዎሎጂያን እንደዚህ እንደሆነ ያስባሉ። በወንጌል የተናገሩለት ኢየሱስ ሁልጊዜም ስለሚኖር እነሱ ግን ቢያልፉ ቢሞቱም እነሱ ግን በመጀመሪያ ይዘው የመጡት የእግዚአብሔር ቃል የወንጌል እውነት እነሱ እንኳን ቢያልፉም ሁልጊዜ ግን የተናገሩለት ኢየሱስ በሕይወት ስለሚኖር የትምህርቱ ሐሳብ አይቀየርም ለማለት ፈልጎ ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው ይላል። ጸሐፊው በመጀመሪያ የሰሙት የወንጌል እውነት ደግሞ የተመሰረተው በእግዚአብሔር ጸጋና በኢየሱስ ክርስቶስ የመስቀል ላይ ስራ ወይም የመስቀል ላይ መስዋዕትነት ላይ የተመሰረተ እንደሆነ ነው። ከቁጥር 9 12 ላይ የሚያሳስባቸው እሱን ነው። ቁጥር 9 ላይ ሲናገር እንደዚህ አለ፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ልዩ ልዩ አይነት እንግዳ ትምህርት በመካከላቸው መጥቷል፣ በእሱ አትወሰዱ ነው የሚለው። በመጀመሪያ ይህን ወንጌል ያመጡላችሁ ዋኖቻችሁ እነሱን አስቡ። እነሱ አሁን ባይኖሩም ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው ስለሆነ ትምህርቱ አይለወጥም። ስለዚህ በልዩ ልዩ ቁጥር 9 ላይ በልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። መሠዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ሥጋቸውን ግን ከሰፈር ውጭ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ነበር፣ ከበር ውጭ መከራን ተቀበለ ይለናል ጸሐፊው ከቁጥር 13 እስከ 16። አሁን የሐሳብ flow እንድታዩት ነው ለማድረግ እየሞከርኩ ያለሁት። ባሉ ቁጥሮች ውስጥ እነዚህ ለአማኞች የሚመክራቸው በመጀመሪያ ላይ በተረዱት የወንጌል እውነት በመመስረትና ልዩ ልዩ አይነት የእንግዳ ትምህርትን በማስወገድ የሚከፈለውን ዋጋ በመክፈል በአምልኮ ወይም በከንፈራቸው ፍሬ ማለት ነው ወደ እግዚአብሔር ፊት ቅረቡ ነው የሚላቸው። እንግዲህ ነቀፌታውን እየተሸከምን ዋጋ በመክፈል ጭምር ሊሆን ይችላል። ወደ እርሱ ወደ ሰፈሩ ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። በዚህ በዛሬው የትምህርት ጊዜያችን የጸሐፊ ዋና ትኩረት የስህተት ትምህርቶችን አስወግዱ የሚል ነው። ይህን ሐሳቡን ለእነዚህ አማኞች ለማስረዳት የጀመረው በመጀመሪያ የሰሙት ወንጌል ከማን እንደሰሙ እንዲያስቡና ይህንን በማሳሰብ በመጀመሪያ ወንጌል ያመጡላቸው መሪዎቻቸውን በእምነት እንዲመስሏቸው በማስገንዘብ ነው። ቁጥር 7 ቁጥር በቁጥር ማየት እንጀምር። የእግዚአብሔር ቃል የተነገሯችሁን ዋኖቻችሁን አስቡ። ለምን ስህተት ውስጥ እንዳይገቡ ማለት ነው። አሁን እየተፈጠረ ያለውን ልዩ ልዩ ስህተት ማስወገድ እንዲችሉ በመጀመሪያ የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ። የኖሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። እነዚህ ሰዎች ሊታይ የሚችል ሊታወስ የሚችል ምናልባት የንብረት ንጥቂያ ሊሆን ይችላል፣ መገረፍ ሊሆን ይችላል። በመከራ ውስጥ ጸንተው ኖረው አሳይተው ያለፉ ናቸው። የማይረሳ ያላቸው የተናገሩትን ቃል ያመጡትን ወንጌል እውነት በሕይወትም ጭምር ኖረው ያለፉ ናቸው። እነሱን አስቡ ነው የሚለው ጸሐፊ። በዚህ ቁጥር ውስጥ እነዚህን አማኞች በተግባራዊ የክርስትና ሕይወታቸው ውጤታማ እንዲሆኑና ራሳቸውን ከስህተት ትምህርት እንዲጠብቁ ሁለት ነገሮች እንዲተገብሩ ያሳስባቸዋል። አንደኛ መሪዎቻቸውን የመጀመሪያውን ቃል ያመጡላቸውን እንዲያስቧቸውና ሁለተኛ በመጀመሪያ ቃልን ያመጡላቸው መሪዎቻቸውን በእምነታቸው እንዲመስሏቸው ነው። እነዛ ቃሉን ብቻ ሳይሆን በእምነታቸውም በሕይወት ኖሮ አሳይተዋል ማለት ነው። እነዚህን አማኞች የሚያስቧቸውና የሚመስሏቸው ዋኖቻቸውን ወይም መሪዎቻቸውን ናቸው። ጸሐፊ ዋኖች የተባሉት እነማን እንደሆኑ ሲያስተዋውቀን አንደኛ የእግዚአብሔርን ቃል ለእነዚህ አማኞች በመጀመሪያ ያመጡ ሰዎች ሲሆኑ፣ ሁለተኛ ላይ ደግሞ እነዚህ መሪዎች በኑሯቸውም ፍሬያማ ስለነበሩ በሕይወታቸው እየተመለከታችሁ በእምነታቸው ምሰሏቸው የተባለላቸው ናቸው። ዋኖች የሚለውን ቃል ጸሐፊው በዚህ ምዕራፍ ውስጥ 3 ጊዜ ተጠቅሞበታል። በዚህ በቁጥር 7 አንዱን ስናገኘው በሌላው ጊዜ ደግሞ ቁጥር 17 እና ቁጥር 24 ላይ ተጠቅሞበት እናገኘዋለን። ነገር ግን በቁጥር 7 ላይ ያሉት መሪዎችና ቁጥር 17 እና ቁጥር 24 ላይ የምናገኛቸው መሪዎች የተለያዩ መሪዎች እንደሆኑ መገንዘብ እንችላለን። ምክንያቱም ቁጥር 7 ላይ የተገለጹት መልእክቱ በሚጻፍበት ጊዜ በሕይወት ያሉ አይመስሉም፣ አስቧቸው ስለሚል ማለት ነው። ብዙዎቹ ቴዎሎጂያንም ይህንን ነው የሚስማሙበት። ነገር ግን በቁጥር 17 እና በቁጥር 24 ላይ የተገለጹት ዋኖች የተባሉት መሪዎች ግን በሕይወት እንደነበሩ መረዳት እንችላለን። ቁጥር 7ን 17ን 24ን አያይዤ ላንብብላችሁ። የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቡ፣ የነገሯችሁን የኖሯችሁን ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ይሄ በሕይወት ያሉ አይደሉም ነው። ቁጥር 17 ላይ ግን ለዋኖቻችሁ ታዘዙ ይላል። ዋኖች የሚለውን ነው አሁን ቃል የፈለግኩት። ታዘዙና ተገዙ። የሚታዘዙላቸውና የሚገዙላቸው በሕይወት ስለነበሩ ነው። እዚያ እነሱ የሚያዟቸው ነገር አለ ማለት ነው። እነዚህም ሰምተው ይታዘዛሉ፣ ይገዛሉ ማለት ነው። እነርሱ ስሌትን እንደሚሰጡ አድርገው ይህንን በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ። ቁጥር 17 ላይ ያሉት ዋኖች የተባሉት በሕይወት ያሉ አሁን ለምዕመኖቹ የሚተጉ ነው። ስለዚህ እንዳያዝኑባችሁ ለዋኖቻችሁ ታዘዙና ተገዙ ነው የሚለው። ቁጥር 24 ላይም ሲናገር ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ ይላል። ሰላምታ የሚቀበሉ በሕይወት ያሉ ናቸው። ሰላምታ አቅርቡልኝ ይላቸዋል። ከኢጣሊያ የሚሆኑ ሰላምታ ያቀርቡላቸዋል ይላል። ቁጥር 7 ላይ ግን ያሉት የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኖሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ሲል እነዚህ ሰዎች በሕይወት የሉም። ግን ለመጀመሪያ ጊዜ ወደ እነዚህ ሰዎች ወደዚህ ጉባኤ የእግዚአብሔርን ቃል ከሐዋርያት ተቀብለው ያስተማሩ እንደሆኑ በዕብራውያን ምዕራፍ 2 ቁጥር 3 እና 4 ላይ መገንዘብ እንችላለን። ይህም በጌታ ስለ መዳን ቃል ነው የሚናገር። ቁጥር ምዕራፍ 2 ከቁጥር 1 ጀምሮ ከቁጥር 3 ጀምሮ ላንብበው። ይህ በጌታ በመጀመሪያ የተነገረ ነበር ነው። ወንጌሉ በመጀመሪያ በጌታ የተነገረ ነበርና እየሰሙትም ወይም ሐዋርያቱ ለእኛ አጸኑት ብለዋል። እግዚአብሔርም እሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስን በማደል አብሮ መሰከረለት ይላል። እነዚህ ለእኛ አጸኑት የተባሉት ሁለተኛ generation ላይ ያሉ እንደሆነ መገንዘብ እንችላለን። ከጌታ ሐዋርያቱ ተቀብሎ ለእኛ አጽንተው ነገሩን ነው የሚሉት። ጸሐፊው ለእነዚህ መሪዎች የሰጣቸው ትኩረት ከፍተኛ ነው። እነዚህ አሁን አስቧቸው የተባሉት ማለት ነው። እነዚህ መሪዎች በእምነትም በፍሬያቸው ምሳሌ በመሆን ሩጫቸውን የጨረሱ ናቸው። ጸሐፊው በዛ ያሉ የእምነት አባቶች እንደ ምስክር ምዕራፍ 11 ላይ እንደጻፈልን የምናስታውሰው ነገር ነው። እንደውም በቁጥር 6 ላይ ምዕራፍ 6 እግዚአብሔርን ደስ የምናሰኘው በእምነት እንደሆነ ወይም ካለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ነግሮን ነበር። አሁንም ለእኛም የሚያስፈልገን እንደኛም እንደ ግል አሁን ባልዚህ ላለነውም በእምነት የሚሰራ ወይም የሚሰራ እምነት ነው ማለት ነው። ገላትያ 5 ላይም ሲናገር እንደዚህ ነው። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። እኛ ግን በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ይላል። የገላትያ ሰዎችም ችግር ወደ ሕጉ መመለስ ነበር። የእነዚህም ሰዎች ችግር ወደ ሕጉ መመለስ ነበር። ስለዚህ አሁን የሚያስፈልገው በፍቅር የሚሰራ እምነት ነው እንጂ በሕግ የሚገኝ ነገር አይደለም ነው። እውነተኛ እምነት የሚመነጨው ደግሞ ከእግዚአብሔር ቃል ነው። እነዚህ መሪዎች ያመጡት የመዳን ወንጌል ያመጡት ከዚሁ ከቃሉ ነው። ይህም እውነት ደግሞ የሚለወጥ አይደለም ነው የጸሐፊው point ይሄ ነው። መጀመሪያ የሰማችሁት ወንጌል የሚለወጥ አይደለም። አሁን እንግዳ ትምህርት አታስተናግዱ ነው የሚለው። እውነተኛ የእግዚአብሔርን ቃል ያመጡ መሪዎችን ታሪክ ማወቅ ይጠቅማል ማለት ነው። እነዚህን ሰዎች አስቡ ካለ እኛም ደግሞ በሕይወታችን የተለያዩ የእግዚአብሔር ሰዎች የሰሩትን ባዮግራፊያቸውን ብናነብ እንጠቀም ማለት ነው። እንድናስባቸው በእምነታቸውም የምንመስላቸው ለክርስቶስ የኖሩ ሰዎችን ባዮግራፊያቸውን ከዚህ ተግባራዊ ትምህርት መውሰድ እንችላለን ማለት ነው። በሕይወት ኖሩ ያሳዩን የተለያዩ biography ያላቸውን ሰዎች ብናነብ ታሪካቸውን ብናቅ ለእኛም ይጠቅመናል እንደማለት ነው። እውነት አንድ ጊዜ የሚሰጥ ነው ማለት ነው። በዚህ ሀሳብ የመዳን እውነት የሚቀያየር አይደለም፣ ከጊዜ ጊዜ የሚቀያየር አይደለም። ይህ እውነት አንድ ጊዜ የተሰጠ እውነት ነው። ነገር ግን በየዘመናቱ ይህንን እውነት የሚቀያይሩ ሰዎች አሉ። ዛሬም ብዙ እንግዲህ እውነትን የሚቀያይሩ የሚቀይጡ ብዙ ሰዎች እንዳሉ መመልከት ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ ጳውሎስ ሲናገር ለጢሞቴዎስ ሲጽፍለት እንደዚህ አለች፣ እነዚህን አስተምርና ምከር ይለዋል። ማንም ልዩ ትምህርት የሚያስተምር ልዩ ትምህርት ይመጣል ማለት ነው። የሚያስተምሩ አሉ ማለት ነው። የጸሐፊውም የዕብራውያን ጸሐፊም ከዚህ ልዩ ልዩና ከእንግዳ ትምህርት ተጠበቁ ነው የሚለው። ዛሬም እንግዲህ ልዩና እንግዳ ትምህርት በዙሪያችን ስለሞላ እኛም ልንጠበቅ ይፈለጋል ማለት ነው። እንደ ሞዴል የምንወስዳቸው ሰዎች ካሉ በጣም እድለኞች ነን። ካልሆነ ግን በመጽሐፍ ቅዱስ ላይ የተጻፉልንን ሞዴል ሊሆኑ የሚችሉትን ከኢየሱስ ጀምሮ እነ ጳውሎስን ሐዋርያቶችን መውሰድ እንችላለን ማለት ነው። አንደኛ ጢሞቴዎስ 6 ላይ እንደዚህ የሚለው ለዚህ ነው። ልዩ ልዩ ትምህርት አሁንም በዘመናት መካከል የሚያመጡ ሰዎች ስላሉ እሱን ለመከላከል ጸሐፊው የዕብራውያን ጸሐፊ ዋኖቻችሁን አስቡ፣ ሕይወታቸውን የኖሯቸውን ፍሬ የተመለከታችሁ በእምነታችሁ ምሰሏቸው ብሎ ነበር ማለት ነው። ጢሞቴዎስም ደግሞ ጳውሎስ ሲመክረው እንደዚህ ይለዋል። ቁጥር 1ኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ እነዚህን አስተምርና ምከር፣ ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃል፣ እውነተኛው ትምህርት ከክርስቶስ ኢየሱስ የሆነ ጤናማ ቃል ነው ማለት ነው። እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠገብ ቢሆን በትዕቢት ተነፋፍቶ አንዳችም አያውቅም። ነገር ግን ምርመራን በቃል መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደዚህ ካሉት ራቅ። ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ስለዚህ እውነተኛው ትምህርት ከኢየሱስ ክርስቶስ በሆነ ጤናማ ቃል ነው ማለት ነው። የወንጌል እውነት በጊዜ የሚቀያየር ደግሞ እንዳልሆነ ይሁዳ አንድ ምዕራፍ ነው ያለው ቁጥር 3 ላይ እንደዚህ ይነግረናል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ፣ ብዙ ጊዜ አይደለም፣ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ በቃ አንድ ጊዜ ነው ያለው፣ አንድ እውነት ነው ያለው ማለት ነው። የሚቀያየር የሚደበላለቅ ነገር የለውም ማለት ነው። ስለ ቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለዚህ ነው ጸሐፊው እነዚህን አማኞች የሚላቸው በመጀመሪያ የእግዚአብሔርን ቃል ያመጡላችሁን መሪዎቻችሁን አሁን በሕይወት ባይኖሩም እንኳን እነርሱ የተናገሩለት ጌታ ለዘላለም ስለሚኖር ስለ እርሱ የተሰበከው እውነት ሁልጊዜ ያው ነውና አይለወጥምና እሱን ያዙት። በልዩ ልዩ እንግዳ ትምህርት ምን አታርጉ፣ አትወሰዱ ነው የሚለው። ቁጥር 8 ላይ እሱን ነው የሚነግረን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ያው ነው ይላል። ይህ አባባል ለማለት የፈለገው ትምህርቱ አይቀየርም፣ መሪዎቹ ቢሞቱም ስለ ኢየሱስ የተነገረው ነገር አይቀየርም። ትናንት የተነገረው እውነት፣ ትናንት የተነገረው የመዳን ትምህርት ዛሬም እስከ ዘላለም ያው ነው፣ አይቀየርም የሚል ሐሳብ ነው ያለው። ነገር ግን ይህንን ጥቅስ በተለያየ መልኩ በተለያየ ቦታ ተለጥፎ እናየዋለን። አንዳንድ አስተማሪዎችም ሰባኪዎችም ይህንን ሲጠቅሱት፣ ሰዎችም ሲጠቅሱት እንሰማለን። ሰዎች ብዙ ጊዜ ይህንን የሚጠቅሱት ኢየሱስ እንደማይለወጥ immutable ነው የሚለውን ለማስረዳት እንደሆነ አውቃለሁ፣ እናንተም ታውቃላችሁ። ጸሐፊው በዚህ አውድ ግን የሚነግረን ስለ ኢየሱስ የተናገረው የመዳን እውነት የመዳን ትምህርት ትናንትም ዛሬም እስከ ዘላለም አይቀየርም፣ ያው ነው ነው ሊለን የፈለገው በዚህ ቁጥር ላይ። ምክንያቱም እርሱም ጸሐፊ በቁጥር 9 ላይ እንደሚናገረው ይሄ የማይቀየረው እውነት በጸጋ እንጂ በመብል አይደለም፣ መዳን በመብል አይደለም በጸጋ ነው የሚለውን እውነት ነው ነው የሚለን። ጸሐፊ ኢየሱስ እንደማይለወጥ ወይም immutable ነው የሚለውን ሐሳብ ለማስረዳት በዕብራውያን 1 ከ10 እስከ 12 ላይ ባለው ላይ ጽፎታል። እሱንም ዕብራውያን 1:10 ላይ ሲናገር ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ኢየሱስ የሚቀያየር አይደለም፣ ልክ ነው። ትናንትም ዛሬም ለዘላለም ያው ነው። ያወዳደረው እዚህ ጋር ከሚጠፉ ሰማዮችን የእጆቹ ስራ ናቸው፣ ምድርም የእጆቹ ስራ ናት። እነዚህ ይጠፋሉ። አሁን ጠንካራ የጸኑ የሚመስሉት ይጠፋሉ። አንተ ግን እነሱን አሳልፈህ ትኖራለህ፣ ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተን ዓመቶችንም ከቶ አያልቁም ብሎ የማይለወጥ መሆኑን ነግሮናል። እዚህ ቁጥር 8 ላይ ግን የሚነግረን መዳን በመጀመሪያ የተነገረው ትምህርት ስለ ኢየሱስ የተነገረው የመዳን ትምህርት ትናንትም ዛሬም ለዘላለም የሚለወጥ አይደለም። ስለ ቁጥር 9 ላይ ለዚህ ነው። ከዛ በኋላ በእንግዳ ትምህርት ምን አታርጉ፣ በልዩ ልዩ እንግዳ ትምህርት ምን አታርጉ፣ አትወሰዱ። ምክንያቱም መልእክቱ ምን የሚያደርግ ነው? በመጀመሪያ ዋኖቻችሁ ያመጡት መልእክት የሚቀያየር አይደለም። እነሱ ቢሄዱም ያመጡት ሰዎች ቢሄዱም ቢሞቱም ኢየሱስ ግን ያው ስለሆነ የመዳኑ ወንጌል በፊትም በእነሱ ዘመን በሐዋርያት ዘመንም በዚህ ዘመንም በሚመጣውም ዘመን ያው ነው፣ አይለወጥም ነው። ዕብራውያን 1 ላይ ጌታ ሆይ እንደዛ የሚለው ይህንን ነው የሚናገረው ማለት ነው። ጸሐፊው በቁጥር 8 የወንጌል እውነት የማይቀየር እንደሆነ ከነገረም በኋላ ነው እነዚህን አማኞች በቁጥር 9 ላይ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ብሎ የሚያስጠነቅቃቸው። ቁጥር 9 ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል። ጸሐፊው በዚህ ቁጥር ውስጥ በዛን ጊዜ ተከስቶ ስለነበረው የስህተት ትምህርት ምን እንደሆነ በዝርዝር አይነግረንም። ነገር ግን የስህተት ትምህርት በጸጋ ላይ ያነጣጠረ እንደሆነ ፍንጭ ይሰጠናል። ምክንያቱም ጸሐፊው በዚህ ቁጥር ውስጥ ያነጻጸረው ጸጋንና ምግብን ነው ወይም መብልን ነው። ምናልባት ይሄ ምግብ ከመስዋዕት ጋር የተገናኘ ነገር እንደሆነ ከቁጥር 10 በኋላ ካሉት ሀሳቦች መረዳት እንችላለን። እስቲ ቁጥር 9ና ቁጥር 10ን እንደገና እናንብበው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና። ቁጥር 10 መሠዊያ አለን። ይሄ መብል የሚለውን ሲያገናኘ ከመሰዊያ ጋር ያገናኘው። መሠዊያ አለን፣ ከእርሱም ሊበሉ ስለ ምግብ አውርቶ በመብል አይደለም ብሎ እዚህ ቁጥር 10 ላይም ስለ ምግብ ይነግረናል። ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይለናል። ከዚህ በፊት በተማርናቸው እና በተመለከትናቸው ክፍሎች ማለት ነው፣ ከምዕራፍ 1 እስከ ምዕራፍ 12 ባለው ውስጥ ማለት ነው ውስጥ ለመረዳት እንደሞከር ነው እነዚህ አማኞች ከሚያልፉበት መከራና ከቆዩበት ጊዜ እርዝማኔ የተነሳ ወደ አይሁድ እምነት ለመመለስ እየተፈተኑ ያሉበት ጊዜ መሆኑን እናውቃለን። አንዳንዶቹም መሰባሰባቸውን ትተው መመለስ የጀመሩ፣ እንደውም አንዳንዶቹ የካዱም እንደነበሩ በዕብራውያን 6 ላይ ተመልክተን ነበር። እዚህ ጸሐፊው ያነጻጸረው ስለሚገኘው ጸጋና በአይሁድ እምነት ውስጥ ስለሚከናወነው የመስዋዕት ስርዓት ነው። ማለት በኢየሱስ ክርስቶስ ስለሚገኘው ጸጋና በአይሁድ ስርዓት እምነት ውስጥ ስለሚከናወነው የመስዋዕት ስርዓት ነው እያወዳደረ ያለው። ጸሐፊው ከዚህ ከመስዋዕት ስርዓት ውስጥ የወሰደው ካህናቱ ከመስዋዕቱ ለምግብነት ስለሚወስዱት ምግብ ይመስላል። ምናልባትም እነዚህ የአይሁድ እምነት ተከታዮች እያሉ ያሉት እነዚህ አማኞቹን challenge የሚያደርጓቸው የሚሞግቷቸው የእኛ ሃይማኖት ወደ እግዚአብሔር ለመቅረብ መስዋዕት አለው፣ በዚህም አምልኮ እናካሄዳለን፣ ኃጢአታችንንም ከዚህ የተነሳ በመስዋዕታችን በኩል እግዚአብሔር ይቅር ይለናል። እናንተ ግን የምታቀርቡት ምንም አይነት መስዋዕት የለም። ስለዚህ እንዴት ነው ኃጢአታችሁ የሚሰረየው የሚል ክርክር ያቀረቡ ይመስላል። ለዚህ ነው ጸሐፊው ከኋላ ባሉት ማለት ነው ወደ መጨረሻ ከቁጥር 13 በኋላ ባሉት ክፍሎች ውስጥ ስለ ከንፈራችን ፍሬ፣ ስለ ምስጋና መስዋዕት የሚነግረን። ይህንን refute ለማድረግ ይመስላል። ይህን challenge ለማድረግ ይመስላል። እኛም ምስጋና እናቀርባለን፣ እኛም መስዋዕት እናቀርባለን፣ የእኛ መስዋዕት ግን የከንፈራችን ፍሬ ነው ብሎ ቁጥር 15 14 ምናምን ነገር ወደ ኋላ ላይ የሚነግረን ማለት ነው። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ብሎ በዚህ የሚሰሩባት አልተጠቀሙምና የሚለው ጸሐፊው በዚህ ቁጥር ካህናቱ ከመስዋዕቱ የሚያገኙትን ጥቅም እናንተ በጸጋ ካገኛችሁት አይበልጥም እያለ ነው ያለው። ዛሬ ከመስዋዕቱ ቀጥታ የምታገኙት ምግብ ባይኖርም በጸጋ የተደረገላችሁ ነገር ግን ከዚህ ይበልጣል ነው። የካህናቱ ምግብ መውሰድ ከእናንተ ከጸጋ ምን አያደርግም፣ ካገኛችሁት የሚበልጥ አይደለም ነው። ካህናት መስዋዕት ስለሚያገኙ ምግብ በሕጋቸው ተጽፏል። ካህናት ከሚሰዉት መሰዋት ምግብ ለራሳቸው እንደሚወስዱ እንደሚጠቀሙ መጽሐፉ ወይም በሕጉ በዘሌዋውያን ምዕራፍ 7 ለምሳሌ ተደንግጎ እናገኛለን። ከቁጥር 27 ጀምሮ ዘሌዋውያን 7 ሲናገር እንደዚህ ይላል። እግዚአብሔር ሙሴ እንደዚህ ያለው፣ በአዲሱ መደበኛ ትርጉም ላንብበው ቀለል እንዲል፣ ለእስራኤላውያን እንዲህ በላቸው የህብረት መስዋዕት። እዚህ ግን መስዋዕቱን ልብ በሉ፣ የህብረት መስዋዕት ነው የሚለው ጸሐፊው። ግን እዚህ ክፍል ላይ እኛ አሁን ባለው ክፍል ላይ እንትን የሚያደርገው የስርየት ወይም ዮም ኪፑር የሚባለውን ነው የሚጠቅሰው። ግን ከዮም ኪፑር ውጪ ያሉ መስዋዕቶች ላይ ሙሴ እግዚአብሔር እንደዚህ ብሎታል ለሙሴ መብላት እንደሚችሉ ከመስዋዕቱ መውሰድ ድርሻ እንዳላቸው ነው ዘሌዋውያን 7 ከቁጥር 28 ጀምሮ የሚናገረው። እግዚአብሔር ሙሴን እንደዚህ ያለው ለእስራኤላውያን እንዲህ በላቸው የህብረት መስዋዕት ለእግዚአብሔር የሚያቀርብ ማንኛውም ሰው ስለ ራሱ መስዋዕት አድርጎ ከዚሁ ላይ ለእግዚአብሔር ያቅርብ። በእሳት ለእግዚአብሔር የሚቀርበውን መስዋዕት በራሱ እጅ ያቅርብ። ስቡን ከፍርምባው ጋር ያቅርብ። ፍርምባውን መስዋዕት አድርጎ በእግዚአብሔር ፊት ይወዝውዘው። ቁጥር 31 ካህኑ ስቡን በመሰዊያው ላይ ያቃጥል። ስቡን ያቃጥለዋል፣ ፍርምባውን ግን ለአሮንና ለልጆቹ ይሰጣል ማለት ነው። ቀይ ቀይ ስጋውን ይወስዳል ማለት ነው። ቁጥር 32 ላይ የህብረት መስዋዕታችሁን የቀኝ ወርች ለካህኑ የተለየ ያደረጋችሁ ስጡት። ፍርምባውን ማለት ነው። ወርች ደግሞ የሚባለውንም ነገር ይወስዳል ማለት ነው። የህብረት መስዋዕቱን ደምና ስብ የሚያቀርበው የአሮን ልጅ ቀኝ ወርቹን የራሱ ድርሻ አድርጎ ይወስዳል ማለት ነው። ቀኝ ወርቹን ይወስዳል ማለት ነው። የሚወስዱት ነገር አለ ማለት ነው።
ወስደው የሚጠቀሙት የሚመገቡበት ነገር አለ ማለት ነው። ስለ ምግብ ስለዋላ ማለት ነው ጸሐፊው። ይሄ ከእስራኤላውያን የህብረት መስዋዕት ላይ የተወዘወዘውን ፍርምባና የቀረውን ወርች ወስጃለሁ፣ ለካህኑ ለአሮንና ለልጆቹም ከእስራኤላውያን የሚያገኙት መደበኛ ድርሻቸውን ሰጥቻቸዋለሁ። ካህናት የሆነው እግዚአብሔርን እንዲያገለግሉ በቀረቡ ቀን በእሳት ለእግዚአብሔር ከቀረቡ መስዋዕት ላይ ለአሮንና ለልጆቹ የተመደበላቸው ድርሻ ይሄ ነው ይላል። ካህናቱም በተቀቡበት ቀን እስራኤላውያን መደበኛ ድርሻ አድርገው ከትውልድ እስከ ትውልድ ይህን እንዲሰጧቸው እግዚአብሔር አዘዘ ይላል። ይህንኑ ሐሳብ ዘዳግም ምዕራፍ 18 ከ1 ጀምሮ እስከ 5 ማንበብ ትችላላችሁ። ጳውሎስም ይህንን ሐሳብ ደግፎ ወይም በአንደኛ ቆሮንቶስ ላይ ይህንን ሐሳብ ሲያንጸባርቅ እንዲህ በቁጥር 13 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 13 ላይ በመቅደስ ነገር የሚያገለግሉ ካህናት ማለቱ ነው፣ ከመቅደስ የሆነውን ነገር እንዲመገቡ አሁን ባነበብኩላችሁ ጥቅስ ማለት ነው። በመሰዊያውም የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁም ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ብሎ ሁለቱን አገናኝቶ ለወንጌል አገልጋይ የሚከፈለውን ክፍያ መስዋዕት ከመስዋዕቱ እንደሚመገበው ካህን ጋር ተመሳሳይ እንደሆነ ይህም እንደተፈቀደላቸው ጳውሎስም አንጸባርቋል ማለት ነው። በአዲስ ኪዳን ስለ ምግብ ምናልባት ግን የስህተት ትምህርቱ ተነስቶ የነበረው በዝርዝር ጸሐፊው ባይነግረንም በጸጋ ከጸጋ ተቃራኒ የሆነ ከጸጋ የራቀ የሚቃው ምግብ ላይ ያተኮረ እንደሆነ ግን ከቁጥር 9 መረዳት እንችላለን ማለት ነው። ቁጥር 9 ድጋሚ ላንብቦ። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። እንግዳ ትምህርት ነው፣ ለዛውም ልዩ ልዩ አይነት ናቸው። ግን ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ይላል። ልባችሁ በጸጋ ቢሲል ልብ ሲባል ይሄ ውስጣዊ ማንነት ወይ ውስጣዊ ሰውነት ወይም መንፈሳዊ ማንነትን ማለት ነው፣ በጸጋ እንጂ በመብል አይደለም ማለት ነው። ምግብ ያው already ለስጋ ስለሆነ ማለት ነው። በዚህ የሚሰምርባት አልተጠቀሙምና ይላል። ማለት የሚፈለገውን ጥቅም በተለይ ከኃጢአት ስርየት አንጻር የሚፈለገውን ጥቅም አልሰጣቸውም ነው። መሠዊያ አለና ከእርሱም ሊበሉ ድንኳን የሚያገለግሉ መብት የላቸውም ይላል። ቁጥር 10 ግን ስለ ዮም ኪፐር መብት የላቸውም ስለሚል ስለ ዮም ኪፐር በዓመት አንድ ጊዜ ስለሚደረገው እንደሆነ በኋላ ቁጥር እሱ ላይ ስንደርስ እንነጋገራለን ማለት ነው። ግን በአጠቃላይ በአዲስ ኪዳን ውስጥ ስለ የትኛው ምግብ ምን አይነት የስህተት ትምህርት እንደሆነ ግልጽ ባይሆንልም ምግብን አስመልክቶ ግን አይሁዳውያን በአይሁዳውያን ወይም በአይሁድ እምነት ውስጥ የተለያዩ የሚነሱ የስህተት ትምህርቶች እንደነበሩ መመልከት ይቻላል። በአዲስ ኪዳን ስለ ምግብ የተለያዩ የስህተት ትምህርቶች ተነስተው እንደነበረ በተለያዩ ቦታዎች ላይ ተጽፎ እናገኛለን። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ላይ ሲናገር ከ1 ጀምሮ እንደዚህ ይላል። መንፈስ ግን በግልጥ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ። በገዛ ሕሊናቸውም እንደሚቃጠል ደንዝዘው፣ እነዚህ ማለት ነው የስህተት አስተማሪዎች የሚባሉት ማለት ነው። እነዚህ ውሸተኞች መጋባትን ይከለክላሉ። መጀመሪያ ጋብቻን ይቃወማሉ አለ። ከዛ በኋላ አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። የማይበላ የሚበላ እያሉ ከመብል እንዲርቁ የስህተት ትምህርት ወይም የአጋንንትን ትምህርት እያደመጡ የሚያስተምሩ አሉ ማለት ነው። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው ይላል። በጢሞቴዎስ በዚህ አባባል አትብሉ ወይም ይሄ አይበላም፣ ይሄ በእንትን ጊዜ አይበላም እያሉ የሚያስተምሩ እንደነበሩ፣ እነዚህም ደግሞ አስተምሯቸው ምን እንደሆነ መንፈስ ቅዱስ በመጨረሻው ዘመን ስለሚሆኑ ገልጦ ይናገራል ነው። መንፈስ ግን በግልጥ በኋለኞቹ ዘመኖች አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት እያደመጡ ይላል ሃይማኖትን ይክዳሉ ወይም በገዛ ሕሊናቸውም እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል ስህተቱ የትምህርት ከሚያጠነጥነው አንደኛ በጋብቻ ላይ፣ ሁለተኛ ግን በመብል ላይ እንደሆነ ይናገራል። እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። ነገር ግን እግዚአብሔር የፈጠረው ሁሉ መልካም ነው፣ ከምስጋና ጋር ቢቀበሉት የሚጣል ምንም ነገር የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው ብሎ ይናገራል ማለት ነው። ቆላስይስ ላይም ለቆላስይስ ሰዎች ሲጽፍ እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፈረድባችሁ፣ በመብል ወይም በመጠጥ ማንም አይፈረድባችሁ ነው የሚለው። ግን በመብልና በመጠጥ የሚፈርዱ አስተማሪዎች እንደነበሩ ማየት ትችላላችሁ። ሮሜ ምዕራፍ 14 ላይም ከምግብ ጋር የተገናኘ ጭቅጭቅ እንደነበረ ማየት ትችላላችሁ። በእምነት የደከመውን ተቀበሉት፣ በሀሳቡም ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያስብ አለ፣ የሚያምን አለ። ደከመው ግን አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው ላይ አይፍረድ፣ እግዚአብሔር ተቀብሎታል ይላል። ትበላለህ አትብላ፣ ይሄ ይበላል አይበላም፣ አንተ ይሄን አትብላ እየተባለ ጭቅጭቅ ነበረ ነው። ሁለቱም ግን እግዚአብሔር ተቀብሏቸዋል። አትፈራረዱ፣ ይሄን ከበላ አትድንም የሚል አስተምሮም ሳይኖር አይቀርም ማለት ነው። በአጭሩ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ምን እንደምትመስል ጳውሎስ ሲናገር የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ በመብልና መጠጥ ላይ አይደለችም፣ በመብልና መጠጥ አይደለችም ይለናል። ጳውሎስ ስለ አዲስ ኪዳን የክህነት አገልግሎት እንግዲህ ከካህናቱ ከምግብ መውሰድ መብላት ይችላሉ። ከዛ ደግሞ በዘለለ ስለ ምግብ በጠቅላላው እንዳያችሁት አሁን ከላይ እንዳነበብኩላችሁ በተለያየ ጊዜ በምግብ አስመልክቶ የሚነሱ የስህተት ትምህርቶች ነበሩ። ግን እውነተኛ መስዋዕት ጳውሎስ ምን እንደሆነ በሮሜ ምዕራፍ 15 ላይ ከቁጥር 15 ጀምሮ ሲናገር እንደዚህ ይላል። ካህናት እውነተኛ በአዲስ ኪዳን ያለ አንድ ካህን እውነተኛ መስዋዕት ማቅረብ ምን ማለት እንደሆነ ሲናገር ወይም ጳውሎስ እንደ ካህን ምን እንዳደረገ ሲነግር እንደዚህ ይላል። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው፣ አሕዛብ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ፣ ካህን መስዋዕት የሚሉትን ሐሳብ ውሰዷቸው። ተረጎሙ። ሲተረጎሙ ጳውሎስ እንደዚህ አለ። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው መስዋዕት ሊሆኑ፣ የሰው ሕይወት ነው ማለት ነው መስዋዕት የሚሆነው፣ ቅዱስና ሕያው መስዋዕት እንዲሆን ማለት ነው። ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብ የክርስቶስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍኩላችሁ። እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ። አሕዛብ እንዲታዘዙ ክርስቶስ በቃልና በሥራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሠራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ አልዋሪቆ ድረስ እየዞርኩ የክርስቶስን ወንጌል ፈጽሜ ሰብኬአለሁ አለ። ጳውሎስ የሚላለው ወንጌልን ስናቀርብ ስናመጣ እንደ ካህን ነው ምን ሆነው። ሰዎች ሲድኑ ወደ ጌታ ሲመጡ ለክርስቶስ ኢየሱስ እንዲታዘዙ በመንፈስ ቅዱስ እንዲታመሙ እውነተኛ መስዋዕት እንዲሆኑ እያደረግን ነው። ያኛው ግን በመብል የሚሆነው መብል ላይ የተመሰረተው ክህነትና መስዋዕት እሱ ምን አያደርግም አይጠቅምም ነው የሚለው። ቁጥር 10 መሠዊያ አለን አለ፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ከላይ ባነበብነው ክፍሎች ከመሰዊያ ከሚያቀርቡት መስዋዕት መብላት የሚችለው በተለይ ቀይ ቀይ ስጋውን መብላት እንደሚችሉ ተረድተን ነበር። ይሄኛው ግን አሁን ቁጥር 10 ላይ ግን አሁን ጳውሎስ ጸሐፊው የሚያመጣልን ግን የማይበላ መስዋዕት አለ። እሱም በዓመት አንድ ጊዜ የሚደረገው በስርየት በኃጢአት ስርየት ቀን የሚደረገው በዮም ኪፑር ቀን የሚደረገው እንደሆነ ከዘሌዋውያን ምዕራፍ 16 ሐሳቡን ጠቀሰ መገንዘብ እንችላለን። በዛ ቀን ግን የትኛውም ካህን ለኃጢአት ስርየት ከሚደረገው መስዋዕት ላይ መውሰድ አይችልም። ምክንያቱም ሁሉም ነገር የሚቃጠል ስለሆነ፣ ምክንያቱም ደሙ ወደ ቅድስተ ቅዱሳን ይገባል፣ ይቃጠላል። ሌሎቹ ምንድን ነው የሚሆነው? ደሙ እዛው በመሰዊያው ስር ነው የሚፈሰው። ይሄኛው ግን ወደ ቅድስተ ቅዱሳን ነው የሚገባው። ስጋው ደግሞ ካህናቶቹ ለእነሱ የተገባቸው ሲወስዱ፣ ይሄኛው ግን ከሰፈር ውጪ ወጥቶ የሚቃጠል ነው። በዮም ኪፑር የሚደረገው እሱ ስለሆነ ማለት ነው። በዮም ኪፑር የሚደረገውን መውሰድ አይችሉም። ለዚህ ነው ቁጥር 10 መሠዊያ ያለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ከዚህ ለዮም ኪፑር ከሚደረገው በስርየት ቀን በሚደረገው መስዋዕት ላይ አንድ ካህን የመብላት ሊበላው የሚፈልገውን ነገር መውሰድ አይችልም ነው የሚለን።
መሠዊያ አለን። ከእርሱም ሊበሉ ድንኳን ውስጥ የሚያገለግሉ መብት የላቸውም። ሊቀ ካህናት ለምን ሲባል ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና፣ ምክንያቱም ደሙ እዛ የሚፈስ ሳይሆን ወደ ቅድስት በስርየት መክደኛው ላይ ለመርጨት ይዞ ስለሚገባው ነው። ስጋው ግን ከሰፈር ውጭ ምን ያደርጋል? ይቃጠላል ነው የሚለው። Specifically ይህንን የሚያወራው በዘሌዋውያን 16 ላይ ያለውን ነው። ጸሐፊው እዚህ ጋር ያነሳው በዓመት አንድ ጊዜ ስለ ኃጢአት መስዋዕት በዮም ኪፑር ቀን የሚደረገውን የኃጢአት መስዋዕት ስለሆነ ነው ማለት ነው። ዘሌዋውያን 16 ሀሳቡን ላንብብላችሁ። ቁጥር 25 የኃጢአትም መስዋዕት ስብ በመሠዊያው ላይ ያቃጥለዋል። ለመለቀቅ የሚሆነውን ፍየል የወሰደው ሰው ልብሱን ያጥባል፣ ገላውንም በውሃ ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ቁጥር 27 ለማስተስረያም እንዲሆን ደማቸው ወደ መቅደስ የገባውን ወደ መቅደስ የሚገባው ማለት ነው የኃጢአት መስዋዕት ወይፈንና የኃጢአቱም መስዋዕት ፍየል ከሰፈሩ ውጭ ያወጧቸዋል። ከሰፈር ውጭ ነው። ቁርበታቸውንም ስጋናቸውንም ፈርሳቸውን በእሳት ያቃጥላሉ። ያቃጠላቸውም ሰው ልብሱን ያጥባል፣ ገላውን በውሃ ይታጠባል። ከዚያም በኋላ ወደ ሰፈር ይገባል። ይህም የዘላለም ስርዓት ይሆንላችኋል። በዚህ ቀን አንድ ቀን ነው ትነጹ ዘንድ ማስተስረያ ይሆንላችኋልና በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት። የአገር ልጅ በእናንተ መካከል የተቀመጠ እንግዳ ስራን ሁሉ አትስሩባት፣ በእግዚአብሔር ፊትም ከኃጢአታችሁ ሁሉ ትነጻላችሁ። ታላቅ ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ። የዘላለም ስርዓት ነው። የሚቀባውም በአባቱ ፋንታ ካህን ሊሆን የሚነካውም ካህን ያሰሪ፣ የተቀደሰውም የበፍታ ልብስ ይልበስ፣ ለቅድስተ ቅዱሳንም ያሰርያል፣ ለመገናኛውም ድንኳን ለመሠዊያውም ያሰሪ፣ ለካህንም ለጉባኤውም ሕዝቡ ሁሉ ያሰሪ። ይህ አንድ ጊዜ በዓመት ለእስራኤል ልጆች ስለ ኃጢአት ሁሉ ያሰሪ ዘንድ የዘላለም ስርዓት ይሁንላችሁ። አንድ ቀን ነው ይሄ የስርየት ቀን የሚደረገው ማለት ነው። እግዚአብሔር ሙሴ እንዳዘዘው እንዲያደረጉ ነው። በዚህ ቀን ከሚቀርበው መስዋዕት ካህኑ የመብላት መብት የለውም። ቁጥር 10 መብት የለውም የሚለን እሱን ነው። በዚህ ቀን መስዋዕት ቢኖርም ካህኑ ለምግብ የሚሆን ነገር አያገኝም። ይህ መስዋዕት ለአንድ ዓመት የተሰራውን ኃጢአት የሚሰራበት ቀን ስለሆነ ማለት ነው። በዚህ ቀን ከካህኑ ከመስዋዕቱ ከሚያገኘው ምግብ ይልቅ የሚሻለው ምግቡ ቀርቶበት የኃጢአት ስርየት ማግኘቱ ነው። ለዚህ ነው ጸሐፊው ለእነዚህ አማኞች ከመብል ከሚገኝ ጥቅም ይልቅ ልባችሁ በጸጋ ቢጸና መልካም ነው ብሎ የሚመክራቸው። ቁጥር 9 ላይ እንደዚህ ይላል፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና የሚለው ማለት ነው። ኢየሱስ በጸጋው በመስቀል ላይ ለእኛ መስዋዕት ስለሆነ ልባችሁ በጸጋ ይጽና እንጂ መብል ላይ የተመሰረተ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ ነው የሚላቸው። ይህ ኢየሱስ ይህንን ጸጋ ወደ እኛ እንዲደርስ የገዛ ደሙን ከበር ውጪ ማፍሰስ ነበረበት። ቁጥር 12 የሚነግረን እሱ ነው። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀብሏል ማለት ነው። የት ነው ኢየሱስ መስዋዕት የሆነው? ከበር ውጪ በመስቀል ላይ በጎልጎልታ ነው ደሙን ያፈሰሰው። እውነተኛ መስዋዕት የሆነው ማለት ነው። እውነተኛ መስዋዕት ኢየሱስ በመስቀል ላይ ያደረገው የፈጸመው መስዋዕት ነው ማለት ነው። ስለዚህ ይሄ ደግሞ በገዛ ደሙ ነው። በገዛ ደሙ ለምን? ህዝቡን እንዲቀድስ። ስለዚህ ኢየሱስ በገዛ ደሙ ህዝቡን እንዲቀድስ ከበር ውጪ መከራን ተቀብሏል። ጸሐፊው ይህንን የኢየሱስ መስዋዕትነት በብሉይ ኪዳን ሲቀርብ ከነበረው ጋር በዕብራውያን 9 ላይ ምን እንደሚመስል ጸሐፊው ለእነዚህ አማኞች አስረድቷቸው ነበር። ዕብራውያን 9 ላይ እንደዚህ ይላሉ። ይህንን በካህኑ የሚደረገውን የመንጻት ስርዓትና በኢየሱስ የተደረገው እንዴት እንዳወዳደረው ከቁጥር 9 ጀምሮ ዕብራውያን 9 ከቁጥር 9 ጀምሮ እናንብበው። ይህ ለአሁን ጊዜ ምሳሌ ነው። እንደዚሁ መባና መስዋዕት ይቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ወይም ኢየሱስ እስከሚመጣ ድረስ የተደረጉ ስለ ምግብና ስለ መጠጥ ማለት ነው፣ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። በገዛ ደሙ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ እነሱ ስጋን ብቻ ነው የሚያነጹት ነው የሚለን። ቁጥር 14 ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔር ልታመልኩ ከሞተ ስራ ሕሊና ያነጻ ይለናል። ቁጥር 14 ላይ አለፍ ብዬ ቁጥር 19 ጀምሮ ላንብቡ። ሙሴም ትእዛዝን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ ኪዳን ይህ ነው አለው። የኢየሱስ ደም ከእንስሳ ደም በእጅጉ ይበልጣል ነው የሚለው ብሎ በመጽሐፉና በሕዝቡ ላይ ረጨ ይላል። እንግዲህ በድንኳኑና በማገልገያ ዕቃው ላይ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለም። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእነርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበርና ይለናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 ላይ ሲናገር አማኞች በጠቅላላ በምን እንደተረጨን ሲነግረን እንደዚህ ይለናል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ፣ የምንቀደሰው በመንፈስ ነው፣ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ። አንድ ሰው የዳንን በቤተ ክርስቲያን ውስጥ ያለን የዳንን በኢየሱስ ክርስቶስ ደም ተረጭተን ነው። ኢየሱስ ክርስቶስ ግን ይህን ለማድረግ ከበር ውጭ መሰቀል ነበረበት። ከበር ውጭ ደሙ ማፍሰስ ነበረበት። ጴጥሮስም የሚነግረን ይህን ነው። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው፣ እግዚአብሔር አስቀድሞ ያወቃቸው ማለት አስቀድሞ በቀደመ እውቀቱ ያወቃቸውን በመንፈስም እንደሚቀንሱ የዳኑትን አማኞች ማለት ነው። በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦም፣ በገላትያ፣ በቀጰዶቅያም፣ በእስያም፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ ይላል። ቁጥር 13 እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ እንውጣ ይለናል። ምክንያቱም በዮም ኪፑር ቀን የሚደረገው የዛ ቀን ስጋው ሁሉ ነገር ቆዳው ሁሉ ነገር ከሰፈር ውጪ ይቃጠል ነው የሚለው። ደሙ ግን ወደ ቅድስተ ቅዱሳን እንደሚገባ ማለት ነው። ወደ ቅድስት እንደሚገባ ማለት ነው። የኢየሱስም ደም ወደ ቅድስት ገብቷል። ስጋው ግን ከሰፈር ውጪ ይህን ምሳሌ አድርጎ እንደተሰቀለ በተለያዩ ክፍሎች ማየት እንችላለን። ለዚህ ነው ቁጥር 13 ላይ ሲናገር እንግዲህ ነቀፌታውን ተሸክመን ወደ እርሱ ወደ ሰፈሩ ውጪ እንውጣ የሚለን ማለት ነው። ስለዚህ ኢየሱስ መስዋዕት የሆነው ከሰፈር ውጪ ነው። እኛም ወደዛ እንውጣ ነው እያለ የሚነግራቸው። ከሰፈር ውጪ እንደተሰቀለ ዮሐንስ ነግሮናል። ዮሐንስ ቁጥር 16 ጀምሮ፣ ዮሐንስ 19 ከቁጥር 16 ጀምሮ እንደዚህ አለ። ስለዚህ በዚያን ጊዜ እንዲሰቀል አሳልፎ ሰጣቸው፣ ኢየሱስም ማለት ነው። ኢየሱስም ይዘውት ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለ የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንዱ በዚህ አንዱን በዚያ፣ ኢየሱስን በመካከላቸው ሰቀሉ። ጲላጦስ ደግሞ ጽሕፈት ጽፎ በመስቀሉ ላይ አኖረው። ጽሕፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበር። ኢየሱስም የተሰቀለበት ስፍራ ለከተማው ቅርብ ነበርና፣ ማለት ከከተማው ውጪ ነው፣ ግን ጎልጎልታ ይባላል ወይም የራስ ቅል ይባላል፣ ግን ለከተማው ቅርብ ነበር ነው ይላል። ግን ከተማ ውስጥ አልነበረም፣ ከከተማው ግን ውጪ ነበር ብሎ ቁጥር 20 ላይ ይመሰክርናል። ከአይሁድ ብዙዎች ይህን ጽሕፈት አነበቡት ብሎ ይለናል። ቁጥር 14 ወደዛ ከተማ የምንወጣው ወደ ኢየሱስ ከከተማው ውጪ ነቀፌታውን ተቀብለን ለምን እንደምንወጣ ምክንያቱ ሲነግረን ቁጥር 14 ላይ በዚህ የምትኖር ከተማ የለችምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን። ከከተማ አስወጥቶታል፣ ከተማቸው እንዳያረክስ። እኛም ወደ እሱ እንውጣ፣ ምክንያቱም እዚህ ያለው ምድራዊ ነገር አይደለም፣ እኛ ከሰማይ የምትመጣዋን ከተማ ነው የምንጠብቀው ነው የሚለን። ይህንን ምዕራፍ 11 ላይ አባቶች የምትመጣዋን ከተማ እየጠበቁ የወሰዱት በእምነት የወሰዱትን እርምጃ ነግሮን ነበር። ዕብራውያን 11 ቁጥር 9 ጀምሮ እንደዚህ ይላል። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖረ። ያን የተስፋ አብርሃም ነው የሚናገረው። ያን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር እንደ መጻተኛ ተቀመጠ። ምድር ላይ አብርሃም እንደ መጻተኛ ነው የተቀመጠው። ለምን ሲባል ቁጥር 10 መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበርና ነው። እኛም ወደ ውጪ አሁን ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈር ውጪ የምንወጣው ከከተማ እሱን አስወጥተው ያደረጉት እኛም ወደዛ የምንወጣው ሌላ ከተማ የምትበልጥ ከተማን ስለምትጠብቀን እሷን ስለምንናፍቅ ነው የሚለን። አብርሃምም ይህንን ያደረገው መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ስለነበረ ነው ይላል። ቁጥር 16 ላይ እንደውም ሲናገር አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ። ይቺ ከተማ የት እንደሆነች ሲናገር ሰማያዊ ነች ሀገር፣ ሰማያዊ ሀገር ብሎ ይጠራታል። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና ይላል። እግዚአብሔር ያዘጋጃት ነሞችን ከተማ እግዚአብሔር እንደሆነ ይናገራል። በክርስትና ሕይወታችን ምናልባት አሁን በብዙ ትግል ውስጥ በብዙ መከራ ውስጥ እያለፍን ይሆናል። ይሁን እንጂ እግዚአብሔር ከተማ እንዳዘጋጀልን መርሳት የለብንም። እኛም አሁንም ከከተማው ውጪ መውጣት ይኖርብናል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 7 ጀምሮ እንደዚህ ይላል። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ ይላል። በሁሉ እንገፋለን እንጂ አንጨነቅም። ልንገፋ እንችላለን በክርስቶስ ማለት ነው። እናመነታለን እንጂ ተስፋ አንቆርጥም። ልናመነታም እንችላለን። እንሰደዳለን እንጂ አንጣልም። Positive ነው የሚያወራው። እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘውትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋርም እንዲያቀርበን እናውቃለን። በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና፣ ስለዚህም አንታክትም። ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። ቁጥር 17 የማይታየውን እንጂ የሚታየውን ባንመለከት፣ የማይታየውን ከተማ ማለት ነው። የማይታየውን እግዚአብሔር የሰራትን ከተማ ማለት ነው። የዘላለም ሕይወት ማየት ማለት ነው። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛትን ከሁሉም መጠን ይልቅ ያደርግልናልና። የሚታየው ጊዜያዊ ነው፣ የማይታየው ግን የዘላለም ነው ይላል። ስለዚህ ምንድነው እስካሁን ከቁጥር ያየነው ምንድነው? የዋኖቻችሁን አስቡ ያለበት ዋናው ሐሳብ ጸሐፊው ዋናው እየተናገረ ያለበት ሐሳብ ምንድነው? ከስህተት ትምህርት እንዲጠበቁ ነው። ከስህተት ትምህርት እንዲጠበቁ ምንድነው ሰው የጸሐፊ መፍትሄ አድርጎ ያቀረበው ዋኖቻቸውን ምን እንዲያደርጉ ነው? እንዲያስቡ ነው። ዋኖቻቸውን ለምንድነው የሚያስቡት? እነዛ ዋኖቻቸው ክርስትና ሕይወታቸውን በትክክል የሮጡ ናቸው። ነገር ግን እነሱ ቢያልፉ በሕይወት ባይኖሩም እነሱ በመጀመሪያ ያመጡት የተናገሩት የመዳን ቃል ግን ለዘላለም ይኖራል። ምክንያቱም ኢየሱስ ትናንትም ዛሬም ለዘላለም ያው ነው። ትምህርቱ ምን አያደርግም? አይቀየርም። ስለዚህ እንግዳ ከሆነ ልዩ ልዩ ትምህርት ራሳችሁን ምን አድርጉ? ጠብቁ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ነው የሚላቸው። መስዋዕት ስለ መስዋዕት ነው የተናገረው። ይሄ መብል የሚለው ከመስዋዕት ጋር አገናኝቶ ነው ሲናገር የነበረው። ልክ ነው። በዛ ዘመን የነበሩ ካህናት ከመስዋዕቱ የሚወስዱት ለእነሱ የተፈቀደላቸው ነገር ነበር። ያ ለእነሱ ይጠቅማቸው ነበር። ነገር ግን ጸሐፊው የወሰደው ሁለተኛ ላይ ደግሞ ከመብሉ መብላት አይችሉም መብት የላቸውም ያለው የስርየት ቀን የሆነውን ነው ነበር። ሌላውም በመስዋዕት ላይ የሚያገኙት ጥቅም ቢኖሩም በስርየት ቀን ኃጢአት በሚሰረይበት ቀን የሚደረገው መስዋዕት ላይ ግን አይወስዱም። ለእነሱ የሚሻላቸው የዛ ቀን ስርየት ማግኘት ነው እንጂ ምግቡ አይደለም። እኛም ኢየሱስ ክርስቶስ ስርየት የሰጠን በገዛ ደሙ ነው። እሱን ደግሞ ያደረገው በሚበልጥ መስዋዕት ሆኖ በመስቀሉ ላይ ነው። ስለዚህ ወደ ከሰፈር ውጭ እሱ እንደወጣ እኛም ከሰፈር ውጪ መውጣት ይጠበቅብናል። ከሰፈር ውጪ መውጣት የሚጠበቅብን እግዚአብሔር የሰራት ልዩ ከተማ እግዚአብሔር ለኛ ስላስቀመጠልን ነው። ይሄ መረዳት ካላችሁ ነው የሚላችሁ።
ይሄ መረዳት ካላችሁ ብሎ ነው ቁጥር 15 እና 16 ላይ ዛሬ መስዋዕት የሚሰዋ መስዋዕት አያስፈልግም። በጸጋ የሚደረገው መስዋዕት የተለየ መስዋዕት ነው። አሁን እኛ የምናቀርበው መስዋዕት የሚታረድ በግ፣ በሬ ምናምን አይደለም። አሁን እኛ የምናቀርበው መስዋዕት የከንፈራችን መስዋዕት ነው ብሎ ነው ከቁጥር 15 እና 16 የሚነግረን። ቁጥር 15 እና 16 ሲናገር እንደዚህ ይላል። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ነው። አሁን በሬ ምናምን አያስፈልግም፣ ግን በቀን በቀን መስዋዕት ማቅረብ እንችላለን። እሱም መስዋዕት ምንድነው ሲናገር የምስጋና መስዋዕት ነው ይላል። ምን እንደሆነ ሲነግረን እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ይላል። ዛሬ የሚታይ መስዋዕት የላችሁም ተብሎ ለተከሰሱት ለነሱ የሚቀርብ መስዋዕት፣ የሚፈስ ደም፣ የሚታረድ በግ፣ በሬ ባይኖርም እንደ መስዋዕት ማቅረብ የምንችለው ነገር አለ። እሱም ደግሞ የከንፈራችንን ፍሬ የሆነ ምስጋና ነው ነው የሚለው ቁጥር 16። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ። ይሄ አምልኮ እንደሆነ ከቁጥር 1 እስከ 6 ባለው ውስጥ ተመልክተናል። መልካም ማድረግ ለሌሎች ማካፈልን አትርሱ። እንደዚህ ያለው መስዋዕት ይሄም ራሱ የከንፈሮች ፍሬ ብቻ ሳይሆን ለሌሎች ማካፈል አምልኮ ነው፣ መስዋዕት ማቅረብ ነው ነው የሚለን። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ነው እያለን ጸሐፊው ያለው ማለት ነው። ጸሐፊው በዛሬው ክፍላችን ያስተማረው ነገር ይህንን ነው። ከስተት ትምህርት ቁጥር 9 ላይ ከስተት ትምህርት እንግዳ የሆነ ልዩ ልዩ በእንግዳ ነገር ምናለ ልዩ ልዩ አይነት በሆነ በእንግዳ ነገር ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ብሎ ከልዩ ልዩ የስተት ትምህርት ነፃ ለመውጣት እንደ ስትራቴጂ አድርጎ የጠቀመው ቁጥር 7 ላይ የእግዚአብሔር ቃል ያቀረቡላችሁን የተናገሯችሁን ዋኖቻችሁን አስቡ፣ የኖራቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። እነዚህ ሰዎች ቢሞቱም እንኳን የእግዚአብሔርን ቃል ምን አድርጎላችኋል? አምጥተውላችኋል። ስለዚህ በኑሯቸውም ፍሬያማ ሆኖ አይታችኋል። ስለዚህ በእምነታቸው ምስክሩ፣ በእምነታቸው ምሰሏቸው። ምክንያቱም እነሱ ቢሞቱም ስለ የተናገሩለት ኢየሱስ ግን ትናንትም ዛሬም ለዘላለም ያው ነው። ስለዚህ መልእክቱ ምን አያደርግም? አይቀየርም ነው። ስለዚህ ከቁጥር 10 ጀምሮ መሰዊያ ደግሞ አለን እኛ፣ ከእርሱም ሊበሉ ድንኳን የሚያገለግሉ መብት የላቸውም ተብሎ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋው ግን ከሰፈሩ ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበሩ ውጭ መከራን ተቀብሏል። እንግዲህ ነቀፌታውን የሸክም ወደ እርሱ ወደ ሰፈር ውጪ እንውጣ፣ በዚህ የምትኖር ከተማ የለችንምና፣ ነገር ግን ትመጣ ዘንድ ያላትን እንፈልጋለን። እንግዲህ በዚህ ምክንያት ማለት ነው ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ነው። የዛሬውን ትምህርት በዚህ እንጨርሳለን። ክብር ለእግዚአብሔር ይሁን። በሚቀጥለው ሳምንት የመጨረሻውን ክፍል ይዘን እንመጣለን። ተባረኩ። አሜን።